እባካችሁን ሌቦች አታበረታቱ። ሌባ የምታበረታቱ እናንተ ናችሁ። ሌቦች ከእናንተ ኪስ ገንዘብ ከወሰዱ በኋላ አንደኛ የእናንተን ሀሳብ ደፍሮ አይናገሩም፣ አፍ ይሸበባል። ሁለተኛ ጭንቅላት እንደፈለጉ innovative መሆን አይችልም። ክፉ ስር ስለሆነ በተቻለ መጠን ሌብነት እዚህ ሀገር እንዲጠፋ ድርሻችሁን ተጫወቱ። በሌቦች ምክንያት ነው እቺ ሀገር ፈቀቅ ማለት እየተቸገረች ያለችው። ያን ደግሞ encourage የምታደርጉት number one እናንተ ናችሁ። ለምን ያው እንዲሳካ ሊሆን ይችላል፣ ግን የቀረ ይቅርና ሌባ encourage አናድርግ ብንል የግድ ከሆነ እንኳን ቀርጻችሁ ስጡ። አንድ ቀን በታሪክ ፊት ማየት ስለሚቻል። አሁን እኮ ሌባ ስንፈልግ እኮ ከኛ በላይ ስለሆነ አልቻልንም መረጃ ማግኘት። እንደሚዘረፍ ብናውቅ በእናንተ ተባባሪነት በእነሱ ደግሞ የመስረቅ skill ትልቅነት የህግ ልዕልና ማረጋገጥ እስከምንቸገር ድረስ እዚህ አካባቢ እናንተም ባለመስረቅ ባለማሰረቅ እንድታግዙን በታላቅ ትህትና እለምናችሁ። ትልቁ በሽታ ያለው እሱ ስለሆነ ይሄ ማለት በጤና ሴክተር ቅድም የተነሳው ለምሳሌ ዶክተር ያነሱትን ሀሳብ እጋራለሁ፣ እንሰራበታለን። ነገር ግን ጠመኔ እንደ እንክብል መድኃኒት ቀርጾ የሚሸጥ የጤና ተቋም ነው ኢትዮጵያ ውስጥ ያለው። ማህበሩ ይህንን ካልሰራ ሌላ ምን ይሰራል? ይሄ ብቻ አይደለም። በጤና ተቋማት የመዳን ሳይሆን የመሞት rate እያደገ ነው ያለው፣ እያደገ ነው ያለው። ማህበሩ ይህንን ስራ እንዲሰራ እንፈልጋለን። እኛ ደግሞ የምታግዙንን ካገዛችሁን ቢስተካከል ይስተካከላል። አቶ አበራ ባነሱት አጠቃላይ ሀሳብ ላይ አንድ ነገር ልጨምር። የትምህርት ተቋማት በጾታ፣ በዘር፣ በሳንቲም grade እያበላሹ ያልተስተካከለ ዜጋ የሚፈጥረው higher institution ነው። Number one ሁሉም ዲግሪ አለው፣ ሁሉም three point ምናምን አለው፣ ይቀጠራል። ከገባ በኋላ በሌብነት ስለመጣ ሌብነት ያፋፍማል። እኛ ውስጥ ከገባ በኋላ higher education ማስተማር ብቻ ሳይሆን በብቃት ሰው እንዲወጣ ካደረጉ ጤናው፣ ሌላውም ሴክተር እንደሱ ማለት ነው። ከሰራ ከተጋገዝን በተባለ ኢትዮጵያ የምትቀየር ሀገር ናት። ምክክሩ ይቀጥላል፣ ውይይቱ ይቀጥላል። በተቻለ መጠን በቀና መንፈስ እየተጋገዝን መጥፎ ሀሳብን ደግሞ እየደፈቅን በጋራ የምናድግና የምናሳድጋት አገር ትሁን እላለሁ። አመሰግናለሁ።